እንኳን አደረሳችሁ። በጥሩ ጊዜ ነው የተገናኘነው። ዓመት በዓል ጥቅል ውጤት በሀገር ደረጃ የተመዘገበው ከፍተኛ ውጤት ከ700 የታረመው የትግራይ ፈተናዎች ትንሽ ይለያሉ ብያለሁ። በፊትም ከ700 ነው የታረሙት። And የዚህን ዓመት 12ኛ ክፍል አይጨምሩም። ግን 675 ከ700 የተገኘበት ውጤት ነው። በነገራችን ላይ ይሄን ስንወያይ ከክልሎች ጋር በኋላ እንዳልሳሳት እርግጠኛ ከሆንን ለመጀመሪያ ጊዜ ነው በኢትዮጵያ ውስጥ ከ700 675 የተገኘው። ግን ሌላው የተፈተነበትን ስድስት ፈተና የተፈተኑትን እንትኖች ካየን፣ በነገራችን ላይ 675 ያመጣው ከቃላሚኖ ወንድ ነው። ግን እዚህ ከ600 የተፈተኑት ተማሪዎች ከተፈተኑት ውስጥ ከ600 ትልቁ grade 575 ነው። ከማህበራዊ ሳይንስ ደግሞ 538 ነው። በሶሻል ሳይንስም በናቹራል ሳይንስም በእነኚህ ከ600 ከታተሙት ተማሪ ከተፈተኑት ትምህርት ተማሪዎች ከ600 ምናምኑ ማለት ነው ሺ ሁለቱም ትልቁ ውጤት የመጣው በሴቶች ነው። ሁለቱም ቅድም እንዳልኩት ከ675 የመጣው የትግራዩን የቃላሚኖን ከተውን ሁለቱ እነኚህ ከ600 ከተፈተኑት ውስጥ 575 ያመጣችውም የካቴድራል ተማሪ የሆነች ሴት ነች። በማህበራዊ ሳይንስም 538 ያመጣችው ኢትዮ ፓረንትስ የምትማር ሴት ልጅ ነች። ትልቅ ውጤት ከማምጣት አንጻር የዘንድሮ ዓመት የተለየ የሆነበት ለብዙዎቻችን በጣም encourage ያደረገን በአጠቃላይ ከፍተኛ ውጤት distinction እና great distinction ያመጡ ከ500 ከ600 500 በላይ ያመጡ፣ ከ700 ደግሞ ከ600 በላይ ያመጡ ተማሪዎች ባለፈው ዓመት በአጠቃላይ እነኛ ተማሪዎች 220 ነበሩ። መጀመሪያ በዚህ መልክ ፈተና መስጠት ስንጀምር ታስታውሱ እንደውም በ2014 273 ነበሩ። እንደውም በጣም ትልቅ ግኝት ስለነበረ ወደ ዩናይትድ አረብ ኤሚሬትስ scholarship የሄዱት በሙሉ እነኛ 273 ተማሪዎች ናቸው። ዘንድሮ ከ600 ከ500 በላይ ያመጡት ተማሪዎች 1221 ናቸው። አምስት ተኩል እጥፍ ጨምሯል። አምስት ተኩል እጥፍ። ከዚህ እኛ የወሰድነው ይሄ ከፈተና አሰጣጡ ጋር ከምናምን ጋር በተያያዘ ብዙ እንትን ብለው የነበሩ፣ ተጨንቀው ተጠበው ማጥናት የተዉ ሰዎች ልጆች ማጥናት ሲጀምሩና መስራት ሲጀምሩ በጣም በጣም የሚገርሙ በጣም ብዙ ወጣቶች እንዳሉን ያየንበት ነው እና ይሄ እየጨመረ የሚሄድ ነው ብለን እናስባለን። ከዚህ ውስጥ 384 የሚሆኑት ሴቶች ናቸው። 837 የሚሆኑት ወንዶች ናቸው። So ወደ ዋናው የምትፈልጉት ቁጥር ጋር ልምጣ። ገምቼ በ2014 ዓመተ ምህረት በአጠቃላይ ያሳለፍነው 3.3% ነበር። በ2015 ወርዶ እንደውም 3.2% ነበረ። ዘንድሮ ያሳለፍነው 5.4% ነው። Meaning ባለፈው ዓመት ካሳለፍነው በ2.2% ወይም really strictly statistically ልስራው ካላችሁ 68% ጨምሯል ያሳለፍነው። እዚህ ፈተና ውጤት ላይ ለእኛ በጣም interest ያደረገን የ percent ቁጥሩ መጨመሩ ብቻ ሳይሆን የተማሪው ቁጥር፣ ያለፈው ተማሪ ቁጥርም በጥሩ ቁጥር ጨምሯል። በ2014 ጠቅላላ ያለፈው ተማሪ 30,034 ተማሪ ነበር። በ2015 ከዛም ወርዶ 27,267 ተማሪ ነበር ያለፈው። ዘንድሮ በ2016 ያለፈው 36,409 ተማሪ ነው። Now ይሄንን በጣም የተለየ የሚያደርገው የተፈታኙ ቁጥርም በጣም ቀንሶ ነው። ለምሳሌ በ2015 ዓመተ ምህረት ፈተናውን የተፈተነው ተማሪ ቁጥር 845,099 ነው። ከ845,099 ውስጥ ያለፈው 27,267 ነበር። ዘንድሮ የተፈተነው 674,823 ነው። ማለትም ካለፈው ዓመት በ170,276 ቀንሷል የተፈተነው ተማሪ። ግን actually ያለፈው ቁጥር በ9142 ጨምሯል ካለፈው ዓመት። ይሄ significant percent ኡ ላይ አይታይም unless otherwise you see the actual ዝርዝር ነበሩ። Now ይሄንን ውጤት በክልሎች ለይተን አይተናል። ይሄንን ስናደርግ ክልል ከክልል ለማወዳደር ምናምን በሚል አይደለም። That's not interest ኡ ያለው እሱ አይደለም። ዋናው at the end of the day እነኚህ ፈተናዎች እንዲያሳዩን የምንፈልገው ድክመቶቻችን የቱ ጋ ናቸው፣ የት ጋ ነው። Because ሁሉም ቦታ ያለ ተማሪ እኩል እድል ካላገኘ then ውጤቱ እንደ ጋራ በአገር ነው እንትን የምንለው ብለን ስለምናስብ በዛ ምክንያት ነው የምንከታተለው እንጂ እንትን ለማድረግ አይደለም። ዝም ብሎ ለ interest ያክል በቁጥር ትልቁን ቁጥር ተማሪ ያሳለፈው እና በ percentage በጣም ትልቁን ያመጣው፣ I'm sure you are expecting this፣ አዲስ አበባ አምናም የነበረው እሱ ነው። አዲስ አበባ 10,690 ተማሪ አሳልፏል። ያ ደግሞ ካስፈተነው ውስጥ 21.4% ነው። ሁለተኛው ልክ እንደ አምናው ሀረሪ ነው፣ ክልል ነው። እዛ 13.3% ነው ያሳለፉት። ግን ያለፈው ተማሪ ብዛት በጣም ትንሽ ነው፣ 337 ተማሪ ነው። Because የተፈተነው ተማሪ ትንሽ ስለሆነ። ሁለተኛ በቁጥር ብዛት ኦሮሚያ ነው፣ 8520 ተማሪ አሳልፏል። ያ ደግሞ ወደ 3.5% ነው። ከክልሎች ጋር በተያያዘ በጣም important የሆነው ቁጥር የሚመስለኝ ሁሉም ክልሎች አምና ካሳለፉት ተማሪ በላይ አሳልፈዋል። Significantly, some በጣም significantly, others ያነሰ በ percentage ም አሳልፈዋል። በ actual ቁጥርም ካለፈው የተሻለ አሳልፈዋል። በ actual ቁጥር ያነሰው አንድ ክልል ነው፣ የአማራ ክልል። የአማራ ክልል ያነሰበት ምክንያት ደግሞ simply የተፈተኑት ተማሪዎች ቁጥር ከግማሽ በታች ስለነበረ ነው እንጂ በ rate ካየነው የአማራ ክልል actually ካስፈተናቸው ውስጥ ወደ 6.6% በማሳለፍ ውጤቱን ከፍ አድርጓል። አምና ከነበረው ወደ 4.1% ያሳለፈበት ዘንድሮ 6.6% አሳልፏል። ትግራይ በ preparatory ካስፈተናቸው 12.5% አሳልፏል። ግን በ regular ኡ ፈተና ካስፈተናቸው 7.2% አሳልፏል። ድሬዳዋም 6.6 እንደዛ እያለ ይቀጥላል ማለት ነው። አነስተኛው በአፋር ክልል የተመዘገበው።